የኢትዮጵያና የደቡብ ኮሪያ የቢዝነስ ፎረም ተካሄደ። ጠቅላይ ሚኒስትሩ የኮሪያ ቆይታቸውን አጠናቀው ወደ ጃፓን አምርተዋል። ከተለያዩ ምንጮች ያገኘናቸውን ዘገባዎች ወይንሸት ዘውዴ እንደሚከተለው አጠናቅረዋለች።
በደቡብ ኮሪያ ቢዝነስ ፎረሙ ላይ ጠቅላይ ሚኒስትር አብይ አህመድ የደቡብ ኮሪያ ባለሀብቶች በኢትዮጵያ መዋለ ንዋያቸውን እንዲያፈሱ ጠይቀዋል። ኢትዮጵያ ምቹ የቢዝነስ ሁኔታ ለመፍጠርና ቀጥተኛ የውጭ ኢንቨስትመንት ፍሰትን ለማሳደግ የፖሊሲ እንዲሁም የሕግ ማሻሻያ ማድረጓንም ጠቅላይ ሚኒስትሩ ተናግረዋል። በርካታ የደቡብ ኮሪያ ባለሀብቶች በኢትዮጵያ በተለያዩ መስኮች መሰማራታቸውን ያነሱት ጠቅላይ ሚኒስትሩ ባለሀብቶች በኢትዮጵያ መዋለ ንዋያቸውን ቢያፈሱ ውጤታማ እንደሚሆኑ ገልጸውላቸዋል። የኮሪያ አፍሪካ ፋውንዴሽን ፕሬዝዳንት ዩዋን ሆን ቾይ በበኩላቸው በኢትዮጵያ ያለው የኢንቨስትመንት እድል ለኮሪያውያን ባለሀብቶች ምቹ አጋጣሚ መሆኑን አንስተዋል። ደቡብ ኮሪያ በአፍሪካ ያላትን የገበያ ድርሻ ከፍ ለማድረግም ኢትዮጵያን እንደምትመርጥ አስታውቀዋል። ጠቅላይ ሚኒስትር ከፎረሙ በተጓዳኝ ከሃዩንዳይ ኩባንያ ዋና ስራ አስፈጻሚ ሊዮን ሄ ጋር ኩባንያው በኢትዮጵያ መዋለ ንዋዩን ማፍሰስ በሚችልበት ሁኔታ ላይ መክረዋል። በተጨማሪም ፖስኮ ከተባለ ትልቅ የብረት አምራች ኩባንያ ጋር በኢትዮጵያ የብረት ፋብሪካ በመክፈት በሀገር ውስጥ ያለውን የብረት ፍላጎት ለማሟላትና የስራ ዕድል መፍጠር በሚቻልበት አግባብ ዙሪያ ተወያይተዋል። ይህ በእንዲህ እንዳለም ጠቅላይ ሚኒስትር አብይ አህመድ የደቡብ ኮሪያ ጉብኝታቸውን አጠናቀው ወደ ጃፓን አቅንተዋል። ጠቅላይ ሚኒስትሩ የ42 ሀገራት መሪዎች በሚሳተፉበት የቲካድ የመሪዎች ስብሰባ ላይ ለመሳተፍ ነው ወደ ጃፓን ያቀኑት። በአፍሪካ ልማት ዙሪያ ምክክር የሚያደርገው የቶኪዮ ዓለም አቀፍ ኮንፈረንስ ቲካድ እንደ አውሮፓውያን አቆጣጠር ከ1993 ጀምሮ አፍሪካ ከድህነትና ኋላ ቀርነት ለመውጣት የምታደርገውን ጥረት ለመደገፍ በጃፓን ተነሳሽነትና አመራር ለአፍሪካ ልማት የሚካሄድ ጉባኤ ነው። በጥምር አዘጋጅነት የዓለም ባንክ፣ የተመድ ልማት ድርጅት እንዲሁም የአፍሪካ ህብረት ኮሚሽን እየተሳተፉ ይገኛሉ።